እንኳን ወደ YouTube channel በሰላም መጣችሁ። ዛሬ የማሳያችሁ DeepSeek ን በመጠቀም እንዴት አድርገን flow chart፣ organizational flow chart በቀላሉ እንሰራለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ምንድን ነው የምናደርገው? እዚች ጋር በመጀመሪያ DeepSeek deepseek.io ብለን ስንገባ ይመጣል። እዚህ ጋር DeepSeek የሚለውን ትከፍታላችሁ። Okay፣ እዚህ ጋር start። ስለዚህ እዚህ ጋር ምንድነው የምናደርገው? Search እናደርጋለን የምንፈልገውን። ለምሳሌ በምን ዙሪያ ነው መስራት የምንፈልገው flow chart ኡን። ስለዚህ እኔ ያዘጋጀሁትን prompt እዚህ ጋር ጽፋለሁ። እዚህ ጋር እንዳዘጋጅቻለሁ። እችን አምጥታችሁ እዚህ ጋር paste ታደርጋላችሁ። ምንድነው? "Please provide steps in academic research and further write steps for each research method" የሚል ነው። እሱን ጽፌያለሁ። ከዛ በኋላ generate እናደርጋለን። Okay፣ ስለዚህ እነዚህ academic research ኦች ላይ ያለው step ነው። Okay, it's general step። Okay፣ ያ ማለት identifying research problem or research gap እስከ disseminating findings የምንለው total general ኡ ማለት ነው። እዚህ ጋር ደግሞ step ኦቹ በ quantitative research ላይ ይለያል፣ በ qualitative research ላይ ይለያል። Mixed research ማለት ደግሞ both qualitative and quantitative research ማለት ነው። Okay፣ እዚህ ጋር ደግሞ experimental research፣ case study፣ action research ምናምን እያለ እንትን ያለ ማለት። ስለዚህ flow chart ኡን፣ የዚህን flow chart እንዴት አድርገን ነው የምናስተካክለው ወይም የምንሰራው? Okay፣ በቀላሉ DeepSeek ን በመጠቀም እንዴት አድርገን ልንሰራ እንችላለን flow chart የሚለውን ነው ማሳያችሁ ማለት። ስለዚህ ይህን ከሰራን በኋላ እንደገና ሌላ prompt እንጠይቃለን። ያም ማለት flow chart ኡን generate እንዲያደርግ ወይም በቀላሉ ይችኛውን አምጥተን እዚህ ጋር ጊዜን ለመጠቀም፣ ስለዚህ "Please create a flow chart representing the steps for carrying out academic research. Incorporating the above steps, ensure that related steps are placed side by side." ስለዚህ እንትኖቹ side by side እንዲሆን አድርገህ flow chart generate አድርግ ብዬ እዚህ ጋር አዛለሁ ማለት ነው። Okay፣ ስለዚህ flow chart ኡን ያስቀምጥልኛል። Okay፣ ስለዚህ flow chart ኡ ይህን ይመስላል። ግን ቀጥታ straight forward ወደ ታች ነው ያደረገው። ስለዚህ ለዚህ ደግሞ ለዚህ ምን እናደርጋለን? ይሄ ጀነራሉ ነው፣ ለጀነራሉ ነው እንትን ያዘጋጀው ጀነራል ምንድን ነው የሚባለው? በ quantitative ም qualitative ም experimental ም አንድ ላይ ጀነራል እንትን ያለው ነው እዚህ ያስቀመጠው። Okay፣ ስለዚህ የላይኛውን አንዱን ብቻ ነው ያደርግልን። ስለዚህ እሱን ለዚህ ምን እንትን እናደርጋለን? Code generate እንዲያደርግ እንጠይቃለን። That means Mermaid code ማለት ነው። Mermaid code አለ። ስለዚህ please provide Mermaid code for this። ስለዚህ Mermaid code generate አድርግ ብለን እንጠይቃለን። Okay፣ ይሄ ለዚህ flow chart Mermaid code ኡ ነው ማለት ነው። Okay፣ ስለዚህ እችኛውን ኮድ ነው የምንጠቀመው ማለት ነው። እችኛውን ኮድ እንጠቀማለን። ከዛ እዚህ ጋር ሌላ tab ትከፍቱና draw.io እዚህ ጋር draw ላይ ትገባላችሁ። ከዛ እዚህ ጋር ይሄ free software ነው፣ free ነው፣ ማንም ምንም አይነት እንትን የለውም። በቀላሉ ወደ draw.io ትገቡና load እያደረገ ነው። ስለዚህ create new diagram፣ okay። እዚህ ጋር የምትፈልጉትን ስም ትሰጣላችሁ። ለምሳሌ research step steps፣ okay። ስለዚህ እዚህ ጋር create እንላለን። Desktop ላይ እናስቀምጣለን። Okay፣ ስለዚህ okay፣ አሁን ምንድን ነው የምናደርገው? ከዚህ በኋላ ቅድም የሰራነውን code፣ Mermaid code አምጥተን እችን code copy እናደርግና እዚህ ጋር አምጥተን እዚህ ጋር plus ምልክት አለች። እዚህ ጋር drop down arrow፣ እዚህ ጋር drop down እንትን ላይ click እናደርግ፣ drop down እንትን ይባላል። ይሄ እዚህ ጋር ታገኛላችሁ። እዚህ ጋር Mermaid code የሚል አለ። እዚህ ጋር mermaid የምትላለች እሷ ላይ click ታደርጋላችሁ። ስለዚህ ኮዱን እዚህ ጋር አምጥታችሁ paste ታደርጋላችሁ ማለት ነው። ኮፒ ያደርጋችሁን Control plus V ነው የጫንኩት። ስለዚህ ይሄ መሰል ከዛ insert ትላላችሁ ማለት ነው። አያችሁ እዚህ ጋር flow chart ኡን እዚህ ያስቀምጣል። ስለዚህ እናንተ ባዘዛችሁት መንገድ ያስቀምጥላችኋል። ጎን ለጎንም side by side ሊያስቀምጥ ይችላል። ስለዚህ እናንተ በምትፈልጉት መንገድ አሳምራችሁ flow chart ኦችን መስራት ትችላላችሁ ማለት ነው። እዚህ ከደረሰ በኋላ የምትፈልጉትን ነገር style ማስተካከል ትችላላችሁ። Text ማስተካከል ትችላላችሁ። እዚህ ጋር ለምሳሌ ይህን text bold ማድረግ ከፈለጋችሁ ይህንን የምትፈልጉበት center፣ የምትፈልጉበት position ላይ ማስቀመጥ ትችላላችሁ። Italic፣ እነዚህን በሙሉ መጠቀም ትችላላችሁ ማለት ነው። ሁለተኛ style፣ የምትፈልጉትን style መምረጥ ይችላል። ለምሳሌ ይህን style ይህን ከፈለጋችሁ በዚህ መልኩ እንትን እያደረጋችሁ በፈለጋችሁት style ማስቀመጥ ትችላላችሁ ማለት ነው። እንደዚያ እያደረጋችሁ flow chart ኡን ማስተካከል፣ ሌሎች arrangement ኦችን እዚህ ጋር size ኡን መጨመር መቀነስ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ flow chart draw ማድረግ እንችላለን። የአንድ organizational flow chart draw ማድረግ እንችላለን ማለት ነው። ይህ በጣም simple በሆነ መንገድ። Okay፣ ይህን ይመስላል። Subscribe አድርጎ YouTube channel ን፣ comment ብታስቀምጡ ለሌላ ጊዜ ለምሰራው ቪዲዮ ይጠቅመኛል ብዬ አስባለሁ። አመሰግናለሁ።